ምን አይነት ሰው እንደሆነ በማይታወቅበት ጊዜ ፎርቹን ጋዜጣ በ2015 የዘገበው አብዲ ፊጤ በኦኤምኤን አሞካሽቶ የሰራው ትናንትና ነው ከትናንት ወዲያ በቪዲዮ ላይ ያነሳሁትን ኦዲዮ ቪዲዮ ስላገኘው እሱን እንድታስታውሱ ነው። መቼም ትረሳላችሁ። ችግራችን ትናንትን እንረሳለን፣ አናስታውስም። ችግራችን ትናንትን ስለምንረሳ ለማስታወስ ያክል ነው። ትናንትን ካልረሳን ትናንት ሰዎች የት ነበሩ፣ ምን ሰርተዋል፣ ዛሬስ ምን እያሉን ነው ብለን ካወቅን ፖለቲካ በደንብ መምራት እንችላለን። ችግራችን ትናንት ምን ነበር ያሉት፣ ዛሬስ ምንድን ነው የሚሉን ካሉ ሰዎቹ እኛ ውስጥ memory አስቀምጠዋል። እኛ memory ውስጥ የተቀመጠ ነገር ስላለ እንደፈለጉ በእኛ ጭንቅላት ሳይሆን የምንመራው በእነሱ ጭንቅላት ብቻ እኛን እንደሚ ይቻላል። የዶክተር አብይን ያቀረብኩ የማቀርብበት ምክንያት ትናንትናና ከትናንት ወዲያ ፌስቡክ ያቀጣጠለውን የአዛውንቶች ስብስብ መብቴ አምጪዎች ሳይሆን አገር አፍራሾች አስተሳሰብ ያላቸው የአዛውንቶች ስብስብ የፖለቲካ ፓርቲ መካከል የተደረገው የሰላም ድርድር ሰላም ሳይሆን አገር አፍራሽ ሐሳብ አቅራቢዎች ዶክተር መረራ ጉዲና በመስታወት ቤት ውስጥ ያለ ሰው በድንጋይ አይወራወርም የሚል ጽሑፍ አለ። እሱን አጥቼው ነው። በጣም የኔ ፌስቡክ ጋር ረጅም ቦታ ነው ያለውና private ላኩልኝ please። አሁን እያዳመጣችሁ በመስታወት ቤት ያለ ሰው በድንጋይ አይወራወርም ይላል ለነባሮ ቱምሳ የጻፈው ጽሑፉ። ጎበናና ነፍጠኛ ካላሉ ሐሳብ የላቸውም ብሎ እነሱ ነው የወቀሰበት። ትናንት ዶክተር መረራ ጉዲና የጻፈው ጽሑፍ አለ። አልረሳንም ማለት ነው። መስታወሻ ይዘናል። አልረሳንም። መስታወሻ ስለያዝን ስለምትረሱ እያስታወስናችሁ እንታገል ብለን ነው። ቪኦኤ ላይ የተናገረው አሉ ፕሮፌሰር መረራ ጉዲና ስለ አኖሌ ሐውልት መለስ ዜናዊን ጠይቁ፣ እኔ ስለዚህ ጉዳይ የማውቀው ነገር የለም ብሎ ነበር። በመስታወት ቤት የተቀመጠ ጎበናና ነፍጠኛ ካሉ የነባሮ ቱምሳ የሚሽነሪ ልጆች ሌላ ፖለቲካ አይችሉም ብሎ የወቀሳቸው አለ። ለማስታወስ ነው አብይ አህመድንም የማመጣው። አብይ አህመድ ማን ነው? አብይ አህመድ የቱ ነው ለምትሉት አብዲ ፊጤ የተናገረውን እንስማ።
Hedduutu keessummeessamaa ture jedha.
የሆነ
Kanneen umriin
በእድሜው ትንሽ የሆነው ልጅ
dargaggeessa ta'anii fi siyaasa OPDO keessatti nama reef boquu ol qabachaa jiran keessaa
በእድሜ ወጣትነት የሆነ በኦፒዲዮ ፖለቲካ ውስጥ ገና አንገቱን ቀና ያደረገ
Ahimad namni jedhamu tokkos sodaa malee dhimmoota
አብይ አህመድ የሚባለው ሰው ያለምንም ፍርሃት ይላል። አብዲ ፊጤ ነው የዘገበው። ይኸውና አብዲ ፊጤ ኦኤምኤን ላይ 2015 ነው የዘገበው። አብይ አህመድ የት ነበረ ለምትሉት የት እንዳለ ፉርቹን ጋዜጣ ጽፎ አብይ አህመድ በወቅቱ ያቀረበውን ላስታውሳችሁ ነው። አብይ አህመድ ኦሮሞ አይደለም ነፍጠኛ ነው ለምትሉት እናንተ ናችሁ ነፍጠኛ፣ የወያኔ ተላላኪ። ነፍጠኛ ማለት መሳሪያ የታጠቀ ነው። መሳሪያ የታጠቀው ዛሬ በሕይወት ያለው የወያኔ ተላላኪ ናቸው። ወያኔዎች ምን እያሉን ነው? እኛ ነን አገር እየመራን ያለ ነው። ምክንያቱም ኮትክተን ያሳደግነው ቄሮ የሚባል ትውልድ አለን አሉ እያሉን ነው። እና አሉላ ሰለሞን እያሉን ነው። እነ ጌታቸው ረዳ እየነገሩን ነው። ወያኔዎቹ እኛ አገር እየመራን ነው። ቄሮ የሚባል ትውልድ በእኛ ጭንቅላት አሳድገናል። ስለዚህ እኛ ያልነውን ማለት ብቻ ነው የሚጠበቅባቸው። ምክንያቱም የእኛ ልጆች ናቸው፣ እኛንን ያሳደግናቸው እያሉ ነው። ዛሬ በየኤምባሲው በጀርባ ሆነው ይሄንን ዘመቻ የሚመሩት ወያኔዎች ናቸው። ትውልዱ ግን የነሱ ነው። ኦሮምኛ ነው የሚናገሩት። በእነሱ mentality ነው ያደጉት ልጆቹ። አዋቂዎቹ ሄዶ አይደበደቡም። አዋቂዎቹ ሄዶ አይታሰሩም። እነሱ ቤት ውስጥ ብቻ ቁጭ ብሎ መላክ ነው። ምክንያቱም የነሱ ትውልድ ነው። የነገሯቸውን የሚሰሙ፣ አንብቦ ያልተረዱ፣ ፖለቲካ በደንብ ያልተገባቸው፣ ዛሬ እየገደለው ዛሬ አገር እየበጠበጠ ያለውን ወያኔን ረስተው ስለ 150 ሚኒሊክ ታሪክ እንዲጮው ወያኔ ያሳደገው ትውልድ ነው። ልጆች አሉን እያሉን ነው እየነገሩን። ዛሬ የኦሮሞ ፖለቲከኞች በገንዘብ የተገዙትን ከፊት ለፊት አድርገው በየኤምባሲ የሚያምሱት ወያኔዎች ናቸው። ምክንያቱም የራሳቸው ትውልድ አላቸው። በዚህ ፖለቲካ ideology ያሳደጉት፣ ኮትኩቶ ያሳደጉት ትውልድ አለው። ነፍጠኛ ማለት መሳሪያ የታጠቀ ወያኔ ዛሬ በሕይወት እያለ የትናንትና የ150 ዓመት በህልም እንጂ በእውን የማያውቁትን ስለ ምኒልክ እያለቀሰ የሚውል ትውልድ አብይ አህመድ ይሄ ነበረ ትናንት። ስሙት።
Jajjaboo kaasee akka hoogganoota sana qeeqaa ture gabaaseera Addis Forchuun.
ያው አብይ አህመድ
Waajjiraalee federaalaa dabalatee hanga raayyaa waraanaatti akkasumas dhimmoota meetikii fi dinagdee biyyattii ilaalchisee loogiin sanyummaa ifatti akka mul'atu namni tuqe sodaa malee aangaa'ota sana balaaleffate dargaggeessa kana ture akka Addis Forchuun jedhutti.
ምንም ያለ ፍርሃት ወያኔ ፊት ለፊት ቁጭ ብሎ ሌብነቱ በዟል፣ ወታደሩ ሰው ገዳይ ነው ብሎ ባለስልጣኖችን የተሟገተ ብቸኛው ሰው ይሄ ወጣት ነው ይላል አብዲ ፊጤ። በ2015 አልነበራችሁም እናንተ? የዛ ጊዜ ፌስቡክ ላይ ነበራችሁ እንጂ ከአብይ አህመድ ጋር ወያኔ ፊት ለፊት አልቆማችሁም። የወያኔ ልጆች ስለሆናችሁ ግን ወያኔን የታገለ ድምፅ የለም። እቺ ሎሚ ዋቅጅራ የምትባለው ድምፅ የለም። ድምፅ ጨምርበት። አረ ድምፄ በደንብ ነው የሚሰማው። ድምፅ ቀንስ ነው፣ ቀንስ ነው፣ ቀንስ ይሆናል ተገልባጩ። ስለዚህ ዛሬን በየኤምባሲ ሄዶ የሚጮሁ ልጆች እድሜያቸውን እዩ። እድሜያቸው ኮትኩቶ ያደጉ ልጆች ናቸው። ምንም የሚያውቁት ነገር የለም። የሰሙት ስለ ሚኒሊክ እንጂ ስለ ሌላ ፖለቲካ የተነገራቸው የለም። ዛሬ የገደለውን፣ ዛሬ የረሸነውን፣ ዛሬ የዘረፈውን ስርዓት ወዳጅ ሆነው አብረው ይሰራሉ። ምክንያቱም የነሱ ልጆች ናቸው። ጌታቸው ረዳ በድፍረት ነው ወጥቶ የተናገረው። እኛ አገር እየመራን ነው፣ ያሳደግነው ትውልድ አለን ነው ያለን። ያሳደግነው ትውልድ አለን እኛ። ቄሮ ወደኋላ አይመለስም፣ አይመለስም። ቄሮ ወደኋላ አይመለስም። ምክንያቱም የነሱ ልጆች ናቸው፣ ይተማመኑባቸዋል። አንተ ያሳደግ ልጅህን ታውቀዋለህ ባህሪውን። ዛሬ በየኤምባሲ እየሄዱ የሚጮሁት ልጆች ተመልከቷቸው። እድሜያቸው በወያኔ እድሜ ስር ያሉ ናቸው። ዛሬ በየአምባሳደሮቹ በየዲፕሎማቲ በር ላይ ወያኔዎች ናቸው ረቂቅ የሚጽፉት፣ የሚያቀነባብሩት። የኦሮሞ ሆዳም ፖለቲከኛና እነዚህን ወጣት ህፃናቶች በሰው ሀገር ተሰደው እየኖሩ ከፖሊስ ጋር ሪከርዳቸውን እያበላሹ ህይወታቸው ምስቅልቅል እንዲያረጉ የሚያደርጉት የራሳቸው ልጆች ናቸው። የወያኔ ወጣቶች ግን ወጥተው እየታገሉ አይደለም። ምክንያቱም ኮትክቶ ያሳደጉት ልጆች አላቸው። ኮትክቶ ያሳደጉት። ዛሬ ኦቦ መረራ ጉዲና፣ ፕሮፌሰር መራራ ጉዲናና እነዚህ አዛውንቶቹ ሐሳብ የላቸውም። ሐሳባቸው በትናንትና ታሪክ ካልተደባደቡ በዛሬ ወደፊት መራመድ የሚችል ሐሳብ ስለሌላቸው ምኒልክ የዳቦ ስማቸው ነው። ነፍጠኛ የዳቦ ስማቸው ነው። Original ኡ ነፍጠኛ ግን ወያኔ ነው። እነሱ ዘመድ ናቸው። ዛሬ original ኡ ነፍጠኛ፣ እኛ የምናውቀው ነፍጠኛ፣ የታገልነው ነፍጠኛ፣ አንድ ትውልድ ኮትኩቶ ያሳደገ ነፍጠኛ ትናንትና መረራ ጉዲና ላኩልኝ፣ ላኩልኝ፣ እስኪ private ካገኛችሁ ላኩልኝ እስኪ። አትልኩልኝም። በመስታወት ቤት ቁጭ ያለ በድንጋይ አይወራወርም ብሎ ለነባሮ ቱምሳ ሐሳብ የላቸውም።
ጎበናና ምኒልክ ተላላኪ ካላሉ መታገል አይችሉም ብሎ ለነባሮ ቱምሳ የጻፈው ጽሁፍ ነበረ። አሁን ፈልጌ ላዘጋጀው ስል ኢንተርኔት ቶሎ ቶሎ ስላልከፈተልኝ ዩቲዩብ ለዛ ነው የተውኩት። ያኔ ምን ነበረ ይሄን ጽሁፍ የጻፈው መረራ ጉዲና? ኦቦ መረራ ጉዲና ነው የምወቅሰው እኔ። እነማሙሼት ምናምን እነሱ ሳይጠሩት ወዴት የሰይጣን ጎረቤት የሚባለው ሰዎች ናቸው። ምኒልክ ሲባሉ እኛ ነን የሚሉ፣ ከምኒልክ ጋር ምንም attachment የሌላቸው፣ እነሱም የአማራን ወጣት ማታለያ፣ ኦሮሞ የሆነ ምኒልክ ሲያነሳ እኛ ነን ምኒልክ የሚሉ የአማራ በቀቀኖችን እኔ ዞር ብያላቸው። ምክንያቱም ያለ ቦታቸው ነው የሚጮሁት። ምኒልክ ማለት ዘር የለውም። በወቅቱ ምኒልክ የማንም ተጠያቂ አይደለም። ምኒልክ የመላ ኢትዮጵያዊ መሪ ነው የነበረው። አሁን አንዱ ሟች አንዱ ገዳይ እኔ ነኝ፣ ሟች አንተ ነህ የሚባባሉ እነዚህ ያረጁ ሽማግሌዎች፣ ነገን ማየት የማይችሉ፣ በትናንትና ታሪክ ትውልዱን ማጋደል የሚፈልጉ፣ የፖለቲካ mentality ያቸው የቆሸሸ ያረጀ፣ እድሜ ልካቸውን ማሸነፍ የማይችሉ፣ ቁጭ ብለው ማልቀስ ብቻ ፖለቲካ ያደረጉ ሰላም ማውረድ አይችሉም። ኦቦ ፕሮፌሰር መረራ ጉዲና ለነባሮ ቱምሳ ጽፎ የወቀሰው በ2000 ከዛሬ 25 ዓመት ኢትዮጵ ጋዜጣ ላይ ያወጣው ለነባሮ ቱምሳ ምን አላቸው? ጎበናና ምኒልክ ካላሉ መታገል አይችሉም። ጎበናና ምኒልክ ይላሉ ከነሱ ሐሳብ የተለየ። ሀብተ ጊዮርጊስ ዲነግዴ በጥቁሮች ክርስትና ቤት ነው የተነሳው። እነሱ ግን በፈረንጆች ክርስትና ቤት ተነስቶ እንዴት ጎበናንና ምኒልክ ሀብተ ጊዮርጊስ ዲነግዴንና መሳደብ ሞራል እንዴት ይኖራቸዋል ብሎ የጻፈው። Please እስኪ ያን ጽሁፍ ትንሽ ማቅረብ እፈልጋለሁ። ፈልጋችሁ ላኩልኝ። ኢንተርኔት ያልከፍት ብሎኝ ነው። በመስታወት ቤት ያለ በድንጋይ አይወራወርም ብሎ የጻፈው መረራ ጉዲና አልረሳነውም። ምክንያቱም ዩቱብ ውስጥ ተቀምጣል። ትናንት አንተ ቪኦኤ ላይ ሲጠየቅ ስለ አኖሌ ሐውልት መለስ ዜናዊን ጠይቁ ነው ነበር ያለው። ዛሬ ግን ሐሳብ የለውም። ቄሮ ተገፍቶ ይላሉ። ቄሮ ከአብይ በላይ አለ እንዴ? ቄሮ ተቀየረ እንዴ? ማንነት ያረጁ አዛውንቶችና ሽማግሌዎች ስለተገፉ ነው ቄሮ የተገፋው። ቄሮ አብይ አህመድ ነው። እድሜው 44 ዓመቱ ነው። ማንን ነው የሚገፋው? አዛውንቶች ስለተገፉ ቄሮ ተረስቶ ትግሉን ያመጡ ይላሉ መረራ ጉዲና። 52 50 ዓመት የእድሜ ልኬን ፖለቲካ ውስጥ ቆዩ አሉ። ይሄ በኦሮሞ ባህል በጣም ታሪክና ነውር ነው። በገዳ ስርዓት 8 የስልጣን ዘመን ብቻ ነው አንድ ሰው ስልጣን የሚፈልገው ስልጣን ላይም የሚቆየው። በኦሮሞ ታሪክ 50 ዓመት ታግሎ ማሸነፍ ካልቻሉ ከፊት ለፊት መልቀቅ ነው። ትውልድ ይለፍ። ጉቶ መሆን የለባቸውም። አሁን እነ ዳዊት ኢብሳ አሁን እዛ ጋር የምታዩት 90%ቱ ከወያኔ ጋር ፖለቲካ ውስጥ ኃይለ ስላሴን የገደሉ፣ መንግስቱ ኃይለማርያምን የታገሉ፣ ዛሬም መንገድ ላይ ጉቶ የሆኑ፣ ትውልድ ከኋላ ሲመጣ በእነሱ ጭንቅላት በስብሶ ሰው እንዳያልፋቸው በእነሱ ከረጢት ውስጥ መክተት የሚፈልጉ ናቸው። የሚፈልጉ ማመር ጥቃ ኦንላይን እንጅራ ያ
Dhiifama, dhiifama, online jira nan ayya.
አየ አሁን ሰላም ይውረድ፣ ስለ ሰላም እናውራ፣ ስለ ሰላም እንነጋገር፣ እቺን ሀገር እንዴት ከችግር ውስጥ እናውጣ ሲባል ምክንያቱም ሁሉም በብሽሽቅ ፖለቲካ እንጂ ማሸነፍ የሚችሉት ከአብይ ጋር በአዲስ አስተሳሰብ መታገል አይችሉም። ግልጽ ነው ይሄ። ያረጀ አቅሟዳ ውስጥ ቁጭ ብሎ ነው ከአዲስ አቅሟዳ ጋር የሚታገሉት። መረራ ጉዲና ቄሮን ገፉ ይላሉ። እሳቸው ናቸው እንደ ቄሮ? አብይ እኮ እድሜው 44 ዓመት ነው። ታከለ፣ ሽመልስ፣ ሁሉም እድሜያቸው ልጆች ናቸው። ማን ነው የተገፋው? ወይስ ቄሮ የሚባል ቡድን እንዳለ ቤተ መንግስት ገብቶ ስልጣን መያዝ አለበት? ቄሮ የሚባለው ህዝብ ነው። የአንዱ የወጣት የህዝብ part ውስጥ እድሜው ከ20 እስከ 45 ውስጥ ያለ ሰው ነው ቄሮ የሚባለው። እንግዲህ ቄሮ የሚገፋው የቄሮን ስም እያነሱ በእነሱ መነገድና መሸንቀጥ ፖለቲካ ሆኖ ማሸነፍ የሚችል ሐሳብ ስለሌላቸው ቄሮ ታግሎ ተገፋ ይላሉ። ቄሮ original አብይ አህመድ ነው። ቅድም አሰማኋችሁ፣ ደግሜ አሰማችኋለሁ። ደግሜ አሰማችኋለሁ። ከዚህ በላይ ቄሮ ምን አለ? ማን ያለው? ይኸው አብዲ ፊጤ ነው ያነበበው። ስሙት። ወይኔ ዛሬ ኢንተርኔቴ
Hedduutu keessummeessamaa ture jedha. Kanneen umriin dargaggeessa ta'anii fi siyaasa OPDO keessatti nama reef boquu ol qabachaa jiran keessaas Abiy Ahmad namni jedhamu tokkos sodaa malee dhimmoota jajjaboo kaasee akka hoogganoota sana qeeqaa ture gabaaseera Addis Forchuun. Waajjiraalee federaalaa dabalatee hanga raayyaa waraanaatti akkasumas dhimmoota meetikii fi dinagdee biyyattii ilaalchisee loogiin sanyummaa ifatti akka mul'atu namni sodaa malee aangaa'ota sana balaaleffate dargaggeessa kana ture akka Addis Forchuun jedhutti. Dargaggeessi kun itti dabaluunis raayyaa tika nageenyaa biyyattii meeshaa ittiin uummata hacuucan ta'uun akka tajaajilaa jiru ibseeraa jira.
ያለምንም ፍርሃት 2015 ነው ፎርቹን ጋዜጣ ያወጣው። አብይ አህመድ ወጣት ያለምንም ፍርሃት ባለስልጣኖች ፊት ለፊት ቁጭ ብሎ እየተጋፈጠ ነው። የመከላከያ የሚወስደው እርምጃ ፍትሃዊ አይደለም። የሀብት ዘረፋ አለ፣ ሌብነት አለ፣ ሙስና አለ፣ የስልጣንን አላግባብ መጠቀም አለ፣ የብሔር አድሎ አለ ብሎ ፎርቹን አብይ አህመድ ወጣት ልጅ ነው ያለው። ኦቦ መረራ ጉዲና ይሰሙኛል? እርሶ ከኢትዮጵያ ፖለቲካ ሳይሆን ከገዳም ነው የሚያስፈል። 50 ዓመት ለፍተው ማሸነፍ ካልቻሉ ችግር አለቦት። አሁንም ችግር እየፈጠሩ ነው። ቄሮን ተገፋ ይላሉ። እሳቸው ስለተገፉ፣ ዳውድ ኢብሳ ስለተገፋ፣ አዛውንቶች ስለተገፉ ቄሮ ተገፋ ይላሉ። ቄሮ ህዝብ ነው። ህዝብ ስልጣን ላይ ይወጣል እንዳለ ሄዶ ቄሮ ፓርት አብይ አህመድን የሚያክል እድሜው 44 ዓመት ልደቱን ከሳምንት በፊት ያከበረውን ሰው መድረክ ላይ ቁጭ ብሎ እያዩት አይ አንተ ውረድልኝ እኔ ስልጣን ላይ ልውጣ ማለት ነውር አይደለም? ነውር አይደለም ወይ? አዛውንቶቹ የብሽሽቅ ፖለቲካ ነው። ስለ ምኒልክ ጉዳይ፣ ስለ ምኒልክ ግፍ ጉዳይ መረራ ጉዲና እንደማይቀበል በመስታወት ቤት ውስጥ ቁጭ ያለ በድንጋይ አይወራወርም ብሎ ለነባሮ ቱምሳ የጻፈው ጽሑፍ አለ። አሁን ስላላገኘሁት ነው። ለምንድን ነው የሚቀላምዱት? ለምንድን ነው የሚዋሹት? ትናንትናን የሚረሳ ትናንትን የሚያስታውስ ትውልድ የለም ብለው ነው? ለምን ጉቶ ይሆናሉ? ፖለቲካ ስር አልቻሉም። በቃ resign ያድርጉ። ለምን አገሬ ያወናብዳሉ? ለምን ያጭበረብራሉ? እኔ እኮ ደጋግሜ አሰምቻለሁ የእርሶን ኦዲዮ ለነባሮ ቱምሳ የሰደቡበት ጎበናና ምኒልክ ካላሉ ፖለቲካ ማራመድ አይችሉም ብሎ ዛሬ 20 ዓመት እርሶ የጻፉት ሀብተ ጊዮርጊስ ዲነግዴ በጥቁር ቤተ ክርስቲያን ነው ክርስትና የተነሳው። እነሱ አሉ አይደለ እንዴ የነጭ አምላኪዎች በነጭ ቤተ ክርስቲያን ክርስትና የተነሱ ብሎ ለነባሮ ቱምሳና ለነ ሌንጮ ለታ የሰደቡበት ጽሁፎና ንግግሮ አለ እኮ። ያንን ጽሁፍ የሚልክልኝ ሰው አጣሁ። ቆይ፣ አዎ፣ ቆይ ቆይ፣ አሁን አንድ ሰው ላከልኝ መሰለኝ። ቆይ፣ አዎ፣ thank you። ስሙት።
በዶክተር መረራ ጉዲና ባስቀመጠው ጽሁፍ ውስጥ የዘመናችን ታደሰ ብሩ አብይ አህመድ ነው።
እግዚአብሔር እስቲ የላከልኝ ስሙት።
የዘመናችን ጃራ አባገዳ ጀዋር መሐመድ ነው። የዘመናችን ባሮ ቱምሳ ጃልመሮ ወይም ቱምሳ የሚባለው የኦነግ አማጺ ቡድን ጫካ አለ።
ስሙት። ትናንት ለተናገረው የራሱን ጽሁፍ ስሙት።
እንዴትስ ይገለጻሉ? ጽሁፍ ውስጥ ያለው እነሱን ይመለከታል ወይ?
ኦሮሞ ውስጥ ሰላም፣ መግባባት፣ አንድነት የጠፋው፣ እርስ በራስ የምንገዳደለው ለምንድን ነው?
አውርቼበታለሁ። ይኸው። ይኸው ያወራሁበት
እነማን ናቸው?
ስሙት።
ከፕሮፌሰር መረራ ጉዲና።
አዳምጧቸው።
ከፕሮፌሰር
በኢትዮጵያ መጽሔት በጥር 1988 ዓ.ም በመስታወት ቤት ውስጥ የሚኖር በሌሎች ላይ የመጀመሪያውን ድንጋይ ወርዋሪ አይሆንም በሚል ርዕስ የታተመ።
አረሳንማ ማስታወሻ
ለኦሮሞ ሕዝብ መብት የሚደረገውን ትግል በተመለከተ ሆዳችን እየቆሰለ ህዝቡ ይከፋፈላል ብለን እስከ ዛሬ ድረስ አምቀን የያዝነውን በሽታ የተፈጠረው ሰፊ መሰረት የነበረው
የእርሶ ነው። መራራ፣ ፕሮፌሰር መራራ ስማ።
ሲጀመር ነው። ከዚሁ ጋር ተያይዞ ቤቶች የተፈለፈሉትና የኦሮሞን ህዝብ ትግል ለርካሽና ወራዳ ዓላማዎች ለመዋል የቆረጡ እንግዴ ልጆች መፈጠር ተከተለም።
መሐመድ ድሬዳዋ ሰላም ነው?
ስሙ።
ይህን
ዛሬ የለም ወይ? የእንግዴ ልጆች አሉ ወይስ የለም? ራሳችንን እየጠየቅን
ሰርቼበታለሁ። ምክንያቱም
ዘርዘር አድርጌ ላብራራም። የሜጫና ቱለማ መስራች መሪዎች የነ ኮሎኔል አለሙ ቂጤሳና የጄኔራል ታደሰ ብሩ መታሰር፣ የመቶ አለቃ ማሞ መዘምር መገደል የሜጫና ቱለማ እንቅስቃሴ ለጊዜውም ቢሆን እንዲገታ አድርጎት ነበር።
ስማ።
ይህ ክፍተት የፈጠረላቸውን አመቺ ሁኔታ በመጠቀም ከሚስዮን ጸሎት ቤቶች የተመረቁት ጥቂት ሰዎች የኦሮሞን ህዝብ እንቅስቃሴ ከሃይማኖታቸው ጋር አቆራኙትም።
ነጋዴው።
ይህ ቁርኝት
የሚስዮን ልጆች ዛሬ የሉም? የሚስዮን ልጆች የሉም?
አሉ። እነ በቀለ ገርባ
በፈረንጅ አመለካከት የኦሮሞን ፖለቲካ የሚያዩ የሉም?
አሉ። እነ ጸጋዬ አራርሳ።
እናያለን ወደኋላ ይዋቸው የሚስዮን ልጆች ይላቸዋል መረራ ጉዲና።
መረራ ጉዲና ነው ያላቸው።
ህዝባችንን ትግል በቀላሉ በማይወጣበት አጣብቂኝ ውስጥ ከተተው። እንቅስቃሴውን ማን መራው? ለዛሬው አጣብቂኝ እንዴት አስተዋጽኦ አደረገ? የሚሉትን ጥያቄዎች መመለስ
ይህንን እንግዲህ የዛሬ አጣብቂኝ ብሎ ራሱን የሚጠይቀው በ1988 የኢትዮጵያ አቆጣጠር ከዛሬ 20 ምናምን ዓመት በፊት ነው።
ስሙልኝ።
መረራ ጉዲና የዛን ጊዜ የነበረው በኢህአፓ መጫት ምናምን የሚባሉ ዘመናት ውስጥ የኦሮሞ ፖለቲካ እንዴት ነበረ ብሎ ራሱን ይጠይቃል፣ ሌሎችንም ይጠይቃል፣ ያመላክታል።
ሰርቼበታለሁ።
አሁን እስከ 25 ዓመት በኋላ ያ በሽታ ለቆናል ወይስ ከኛ ጋር እየተጓዘ ነው ያለው? ኦሮሞ ውስጥ አለ ያ ልጆች የልጅ ልጅ አድርጎ ይዞት መጥቷል ወይስ ትውልዱ ያንን ጥሎ በኦሮሞነታቸው በጋራ እየታገሉ የኦሮሞን ትግል አንድ መቋጫ ትግል ቦታ ለማድረስ ራዕይ ግብ አላቸው ወይስ ያኔ መረራ ጉዲና በታደሰ ብሩና መጫና ቱለማ እንቅስቃሴ የጃራ አባገዳ የIFLO Islamic ነፃ አውጪ ድርጅትና የባሮ ቱምሳ የሚሽዮንን ልጆች የሚላቸው የወለጋ የትግል እንቅስቃሴ ዛሬ አለ ወይስ የለም?
ድብና አድርጎ ነው ያለው። ድብና አድርጎ። በወቅቱ ሰራበት። አለ።
መረራ ጉዲና የጠየቀው የዛሬ 20 ምናምን ዓመት ነው። ዛሬስ ባሮ ቱምሳ በእኛ ዘመን አለ? ዛሬስ ጃራ አባገዳ አለ? ዛሬስ ታደሰ ብሩ አሉ? እነሱ የተከሉብን የፖለቲካ ሽኩቻ አሁን ትውልድ አስቀርቶታል።
አላስቀረም።
ትውልዱ ያንኑ ተረክቦ በዛ መንፈስ ሄደዋል ካልን ከጽሁፉ እናያና ዛሬ ያለውንም ደግሞ አብረን እንመለከታለን።
መረራ ጉዲና አለ። እንዴት ይቀራል?
የተቀደሰውን የሚስዮን ጸሎት ቤትና የኦሮሞ ሕዝብ የመብት ትግል ቁርኝት የመሩት ባሮ ቱምሳና ቤተሰቦቹ ነበሩ።
ስሙት።
ይህ ግለሰብ ያኔ በወላል
አሁን ባሮ ቱምሳ ማለት የኦሮሞ አቦይ ስብሐት ነጋ ማለት ነው። አቦይ ስብሐት ነጋ ማለት ነው። ትግራይ ውስጥ የአቦይ ስብሐት ነጋ ቤተሰቦች አሉ። ኦነግ ውስጥ የባሮ ቱምሳ ቤተሰብ አለ። በዛ family ፖለቲካው ሲዘወር የኖረ አሁን ያ family ወደ ኦሮሞነት ተቀይጧል። ልክ እንደ አቦይ ስብሐት ነጋ ትግራይን እኛ ካልገዛን በስተቀር ትግራይ ይጠፋል ብሎ የሚዝቱ ኦሮሚያ ውስጥ የባሮ ቱምሳ ልጆች ዛሬም እኛ ኦሮሚያን ካልገዛን ኦሮሞ ነፃ አልወጣም ብሎ የሚያስቡ ጭንቅላቶች አሉ። የጃራ አባገዳ የIFLO የነፃ አውጪ ድርጅት ግንባር በጀዋር mentality አለ ወይስ ኦሮሞማ ነው ጀዋር የሚያንጸባርቀው? ዛ ነው ጀዋር የሚያንጸባርቀው? ዛሬ የሚደረገው ሰልፎች፣ ዛሬ የሚደረገው ብጥብጦች፣ ዛሬ የሚደረገው መገዳደል ምንን ያመለክታል?
ለምን መሰላችሁ ይህንን የማሰማችሁ?
እውነት የጋራ ኦሮሞማ ነው? ትናንት ታደሰ ብሩ የተገደለበት ጃራ አባገዳ ከባሮ ቱምሳ ጋር
ጄኔራሉን አላስቆም አላስቀምጥ ይል ጀመረም። ዛሬም በሕይወት ያሉ አንዳንድ የኦሮሞ ልጆች አስፈለገ ዳገት መውጣትና መውረድ ሮጠ ማምለጥ የምትችለው ሽማግሌውን ከሚታወጀው የመሬት አዋጅ ጋር አታጋፍጣቸው ብለው ጄኔራል ታደሰ ብሩን ለማዳን አጥብቀው የተከራከሩ ነበሩ። ግን አልተሳካላቸውም። ዛሬም የሚስዮንን ኬክ ሲገምጡ ያደጉት እገድ እንጂ ወደ ጥይቱ መጠጋት አይሞክሩትም።
ወያኔን ከበረሃ ይዞ የመጡ እነ
አሁን እዚህ ጽሁፍ ላይ ምን ይላችኋል መሰላችሁ? ሐሳብ የላችሁም፣ ነፍጠኛና ጎበና እያላችሁ ካልሆነ በስተቀር ሐሳብ የላችሁም ብሎ ይወቅሳቸዋል እነ ባሮ ቱምሳን። ዛሬ ግን እነሱ ስለተገለሉ እሱ ደግሞ የነሱ ስለ ሚኒልክና ስለ ነፍጠኛ ካላነሳ ፖለቲካ ማራመድ አይችልም። መረራ ጉዲና ከሚታወቁት ባህሪያቸው ለቁርስ ለምሳ ሲያስቡን ለቁርስ አረግናቸው የሚል ጨዋታ ይጫወታል። በኦሮሞ ፖለቲካ ውስጥ ከጀርባ እያረገ እሳቸው ልክ የሆነ ቀን ቦታ አሁን እነ በቀለ ገርባንና እነ መራራ እና ጀዋርን ራሱ ነው ያስበላቸው። አሁን ግን ራሱ ታጋይ ሆኖ ቀረበ እዚች መድረክ ላይ። ስለ ነፍጠኛ ስለ ሚኒልክ ሲነሳ መረራ ጉዲና አይወድም ነበረ። ይሄ የደካሞች ለእኔ ነግሮኛል። ሐሳብ የሌላቸው ፖለቲካ ሰዎች ስለ ምኒልክ ስለማናቀው ምኒልክ ማውራት ይፈልጋሉ ብሎኛል እዚህ ሚኒሶታ መጥቶ ለእኔ። ዛሬ ግን ይሄንን የሚያቀነቅኑ ሰዎች እስር ቤት ከገቡ በኋላ እሱ ትውልዱን የራሱ ማድረግ ስለሚፈልግ እዚህ መድረክ ላይ ስለ ነፍጠኛ ካላነሳው ደጋፊ የለኝም የሚል ቁማር ነው የሚጫወቱት። መረራ ጉዲና ደጋፊ ለማግኘት ነው። አሁን መረራ ጉዲና የተለየ ነገር አላወራም። እዛ መድረክ ላይ ጢባ ጢቤ የሚጫወተው ያችኑ የደባ ፖለቲካ የለመዳት የአሻጥር ፖለቲካ ያረጀባት የደከመ ፖለቲካቸውን ነው የሚጫወቱት። ይህንን ሀሳብ ግን መረራ ጉዲና ሌሎችን ይቃወም ነበረ ከዚህ በፊት። አሁን ስለ ምኒልክ ካላነሳ ሌላ ፖለቲካ ቁማር መጫወት አይችልም። አብይንን ማስጠላት የሚፈልገው እሷን እዛ ጋር ከተተረተረ ነው። ሌሎች አሉ እኛን ነው ያላችሁ ብሎ የሚያላዝኑ እንደነማሙሼት አይነቶቹ። ሚኒልክ የማንም ዝርያ አልነበረውም። የማንም ከረጢት ውስጥ አልነበረም። ከማንም ጋር ጎሳ ውስጥ አልነበረም። ሚኒልክ ሰው ነበሩ። ከሳቸው ጋር ሰዎች ነበሩ። በወቅቱ ሰው ነበሩ። ከሳቸው ጋር ሰዎች ነበሩ። እንደናንተ የወረደ እንግርዳር ፖለቲካ አልነበረም በወቅቱ። አገር ያቃናል፣ ይገላል፣ ያስራል፣ ይሰራል። ወቅቱ የዓለም ፖለቲካ የነበረበት ወቅት ነበር። የተለየ አልነበረም በአገራችን። መረራ ጉዲና ይሄንን ያምን ነበረ በፊት። እነ ኦቦ ቡልቻ ደመቅሳ ይሄንን ያምናሉ። እነ ንጋሶ ግዳዳ ይሄንን ያምናሉ። የሚኒሊክ ፖለቲካ የወያ ፖለቲካ ናት ይሉ ነበረ እነ መረራ ጉዲና። ዛሬ ግን እነዛን ለቁርስ ለምሳ ሲያስቡት ለቁርስ ያረጋቸውንና እነ ጀዋርንና እነ በቀለን ከኋላ ወደ እስር ቤት ካስወረወረ በኋላ ዛሬ የነሱን መጫወቻ ካርድ መዘዘ እዛ መድረክ ላይ። እቺን ካልተናገረ መራራ ነው ያሳሰረው እነ ጀዋርን ተብሎ የታማ ስለነበረ የራሱን ንጹህነት ለማሳየት የተደረገበት የደባ ፖለቲካ የ666ቶቹ አሻጥር ፖለቲካ ነው። አሁን እኔ መረራ ጉዲና ታገለ ለኦሮሞ ልል ነው? ምን ሊያመጣልኝ ያ ንግግር? ምን ሊፈይድልኝ ያ ንግግር? ምን ሰላም ሊያወርድ ያ ንግግር? አያመጣም። የበሰሉ ሀገር ለማትረፍ የሚያስቡ ፖለቲከኛ ጉምቱ ቢሆኑ ኖሮ የአዛውንት ንግግር ነበረ ከአፋቸው የሚጠበቀው። አዛውንታዊ ወረቀት ነበረ መቅረብ የነበረባቸው። አገር የሚያፈርስ እሳት ያርከፈከፉት የራሳቸውን በቀለንና ጀዋርን ያስበላው እሱ ነው ተብሎ ሐሜት ከጀርባው ስላለ ራሱን እንደ ጲላጤዎስ ነፃ ለማድረግ የሞከረባት paper ናት እንጂ መረራ ጉዲና በመስታወት ቤት ውስጥ ያለ በድንጋይ አይወራወርም ብሎ ለነባሮ ቱምሳ የጻፈው ጽሑፍ ላይ ጎበናንና ምኒልክን እንዴት አድርጎ እንዳሞገሳቸውና እነሱን እንዴት እንደሰደበ የጻፈው ጽሑፍ አለ። መረራ ጉዲና የጻፈው ጽሑፍ። ዛሬ ወያኔ ያሳደገው ትውልድ አለ። ሚኒልክ ሲሉት ወይኔ ወይኔ ሚኒልክ የሚሉ፣ ምክንያቱም እነዚህ ምንም የሚያውቁ አይደሉም። ተነግሯቸው በዛ ጥላቻ መንፈስ ያደጉ፣ በሰው ሀገር ላይ የኤምባሲ በር ላይ የሚቀጠቀጡ የሚደበደቡ፣ የወያኔ ከኋላችሁ ሲላቸው ሄዶ የሚያጋሩ የማያስተውሉ ትውልዶች ናቸው። አልፈርድባቸውም፣ እነሱ አዝንላቸዋለሁ። ምክንያቱም የወያኔን ደባ አልተረዱም። ነፍጠኛ ማለት ወያኔ ነው። አሁን ነፍጥ የያዘ ወያኔ ነው። አሁን አገር እየበጠበጠ ያለው ወያኔ ነው። የኦሮሞን በየቦታ እንድንገዳደል ያደረገው ከኋላ ያለው ወያኔ ነው።
ያኛውን የ150 ዓመት ተረት ተረት ታሪክ ዛሬ ላለው ትውልድ የሚያመጣው ነገር የለም። ኦሮሞን ከፋፍሎ ያበላላል፣ ያጠፋፋል እንጂ የምናገኘው የፖለቲካ ትርፍ የለም። እንደ ኦሮሞ የደካሞች የፖለቲካ ፕሮፓጋንዳ ነገን ማየት አይችሉም። ስለ ትናንት ካወሩ የሚጮውላቸው ትውልድ አለ፣ የሚደግፋቸው ትውልድ አለ። መራራ ጉዲናም ያችን በቀለ ገርባንና ጀዋርን እሱ ነው ከጀርባ ሆኖ ያሳሰረው የሚል campaign ስለደረሰው ራሱን ለማጠብ የተጠቀመባት ፕሮፓጋንዳ ናት። ይሄ ደግሞ መረራ ጉዲና በዚህ አሻጥር 50 ዓመት ትምህርት ከተማረው በላይ የኢትዮጵያን ፖለቲካ ተንኮል ያደገበት፣ ያረጀበት፣ ያፈጀበት ነው፣ ያውቀዋል። ለዛ ነው ያችን paper ይዞ የቀረበው እንጂ ምንም የመፍትሄ ሀሳብ ሊሆን እንደማይችል ጠንቅቆ ያውቀዋል። ራሱን ንጹህ ለማድረግ ካስበላ በኋላ፣ ከኋላ ሆኖ ቹ ካረገ በኋላ ወደ ገደል ከገፋቸው። ምክንያቱም በቀለ ገርባና መራራ ጀዋር መሐመድ አዛውንቶቹን ከጨዋታ ማሰናበት ያስፈልገናል የሚል ዱለታ እየዶለቱበት እንደነበረ መረራ ጉዲና ሰምቶ ያቅ ነበረ። እየተዘጋጀላቸው ነበር። አሁን እነሱ ለምሳ ለቁርስ ሲያስቡን፣ ለምሳ ሲያስቡን ለቁርስ አረግናቸዋለና አሁን ትውልዱን ወደ ራሱ ለመያዝ ነፍጠኛ ሚኒሊክ ሀገር ሲገነቡ ማለት ጀመረ። ትናንትና ግን በዚህ ርዕስ ጉዳይ ላይ ጽፈው ነፍጠኛ ተላላኪ የምትሉት ጎበናንና እና ሀብተ ጊዮርጊስ ዲነግዴን ሲሰድቡ ከዚህ ውጪ ሐሳብ የላቸውም ብሎ የጻፈው ጽሁፉ ግን እኛ ደጋግመን ህዝብ አሰምተናል። ሰው ይታዝባቸዋል። ትናንት ምን ብዬ ነበር? ዛሬ ይሄን ብል ምኖ ምላሴ አይጋጭም? ታሪኬስ አይጋጭም? ውሸቴ ስፋ አይወጣም ማለት አለብን። እኔ የአማራ ዘረኞች፣ የአማራ ፖለቲከኞች እነሱም ነፍጠኛ እኛ ነን ካላሉ የሚከተላቸው የአማራ ዘረኛ አያገኙም። ለዚህ ነው እነ ማሙሼ እሸት እኛ ነን አማራ፣ ፊደሉ የኛ፣ የሰማይ ልክኛ ሲል የነበረው ሰውዬ አሁን እንደነ መራራ አይነት ስለ ነፍጠኛ ሲያነሱ ይሄው እኔ ነኝ ያለውልህ ብሎ የአማራ ዘረኛውን ለራሱ ለማሰለፍ ስለሚፈልጉ ሚኒሊክን ሳያውቁት የእኛ ነው ይሉታል። ሚኒሊክ ዘር አልነበረውም። ሚኒሊክ አገር እንጂ የዘር ከረጢት ውስጥ ወድቆ ማያውቁም። ታሪካቸውን መደዛቅም ከአማራ ማህበረሰብ ብሎ attachment አልነበረውም። ቢኖረው ኖሮ ያ ሁሉ የኦሮሞ አዛውንቶች ከሚኒሊክ ጋር ባልተሰበሰቡ ነበረ። አማራነት ቢኖረው። አማራነት፣ ነፍጠኛነት የወያኔ የዳቦ ስም ናት። የወያኔ የዳቦ ስም። ነፍጠኛ የሚባለው እኮ የቱለማ ኦሮሞ ነው ብላ ሴና ጀጀሚ እኮ ተናግራለች። ቪኦኤ ላይ ነፍጠኛ የቱለማ ኦሮሞ ነበሩ ብላ እሷ ተናግራለች። መረራ ጉዲና እኮ ኦሮሞ ነፍጠኛ ካሉ ቱለማን ነው ያሉት። ምክንያቱም ምኒልክ 99% ነፍጥ ታጥቆ ወረራ የሚያደረገው፣ ጦርነት የሚያደርገው ከቱለማ ኦሮሞ ጋር ነው። Reality ው ይሄ ነው። አንዱ የእርሶ ቤተሰብ ማለት ነው። ይሄንን ያውቁ ነበር። ይሄንን ሀሳብ አይቀበሉም ነበር። ዛሬ ግን በቀለ ገርባንና ጀዋርን አስበላ መረራ ጉዲና ተብሎ campaign እንደተጀመረ ስለሚያውቅ እችን ይዞ ወጡ። እኔ አሉ ነፍጠኛ የሚኒሊክ እችን ካላሉ ደጋፊ የላቸውም። እሳቸው ናቸው ውጭ የቀሩት። አሁን ጨዋታ ከሳቸው ላይ ጠፍቷል። ወደሚሄዱበት ግራ ገብቷል። ይሄን ትውልድ ወደ ራስ ማምጣት የሚቻለው ምን ብሎ ነው? ስለ ሚኒሊክ campaign ማድረግ አለበት። ቄሮ ተገፍቷል ይላሉ። ቄሮ እሳቸው ናቸው፣ አብይ አህመድ ነው። ቄሮ በ group ጠቅላይ ሚኒስቴር ይሆናል እንዴ? ቄሮ የፖለቲካ ፓርቲ ነው እንዴ? ቄሮ ምን እንዲደረግለት ነው የፈለጉት? ስልጣን አይዝም ቄሮ። ከቄሮ ውስጥ ግን ስልጣን የያዙ አሉ። አብይ አህመድ አንዱ ነው። እድሜው 44 ዓመት ነው፣ 70 ዓመት አይደለም። ፕሮፌሰር መረራ ጉዲና እርሶ እንደ ሰው ቢያፍሩ ቢያምኑ ኖሮ ከልጅ ልጆት ጋር ቁጭ ብሎ ቦን ኖሮ እንደ ሌንጮ ለታ ጡረታ ነበረ ራሴን የማወጣው። እንደውም መጽፈውም የምናገረውም ካለ ከፖለቲካ መድረክ ራሴን አግልዬ በሜዳ ላይ ቁጭ ብዬ የሚሰማኝን የማውራት ሱስ ካለብኝ አወራለሁ እንጂ አገር እመራለሁ ብዬ 50 ዓመት ያልተሳካልኝ ሰው ከልጅ ልጄ ጋር ዛሬም ፖለቲካ እጫወታለሁ ብሎ መቀመጥ ነውር ነው።
ነውር። እኔ የሚኒሊክን ታሪክ እያነሳ የሚያወራ ኦሮሞ የደከመ፣ ምንም ሀሳብ የሌለው፣ ነገን ማየት የማይችል ዱኩማን ነው። በወያኔ mentality ያደገ፣ በወያኔ mentality የተቀረጸ ጭንቅላት ያለው ሰው ነው ሚኒሊክን እያነሳ ዛሬ ሊያወራልኝ የሚፈልገው። ሚኒሊክ አይ የለም፣ ሚኒሊክ አይነሳም፣ ሚኒሊክ አጽሙም የለም። የሚኒሊክን ጨዋታ መጫወት የሚፈልጉት ሀሳብ የላቸው። አብይ አህመድ እኮ የሚኒሊክን ፎቶ ቢያስቀምጥ ገቢ ምንጭ እኮ ነው ያገኘበት። እናንተ የምትጣሉበትን ታሪክ ያንን ለመጎብኘት የሚገባ የሚኒሊክ ወዳጅ ብር እየከፈለው ነው ለአብይ አህመድ። ልጁ ብልጽግና ከገንዘብ ጋር ነው። አንተ የምትጠላውን ሰው ፎቶውን ቁጭ አረገና አንተ አልቅስ፣ አብይ አህመድ ብር ያገኝበታል። ታሪክ እንጀራ አይሆንም። ታሪክን ወደ እንጀራ መቀየር ካልቻልክ ታሪክን ልትበላ አትችልም። ታሪክ ወደ እንጀራ ነው የቀየረው አብይ አህመድ። አብይ አህመድ ታሪክን ወደ እንጀራ ነው የቀየረው። የሚኒሊክ ፎቶ ቁጭ ብል ብር ከፍለህ ነው ገብተህ የምትጎበኘው። አንተ ምኒልክ ልጁ የቢዝነስ ስራ ነው የሰራው። የሚጠላው አለ፣ የሚወደው አለ። የሚጠላው ያልዝን፣ የሚወደው ገንዘብ እየከፈለ ገብቶ ይጎበኛል። አለቀ። ብር ነው የሚፈለገው። ጨዋታው ከብር ጋር ነው። አብይ አህመድ ልማት ማልማት ይፈልጋል። ማላዘን አይፈልግም። አንተ እዚህ ምኒልክ down down ነፍጠኛ ነፍጠኛ ወያኔ የሰጠች የዳቦ ስም ነው ወዳጄ። ነገን ማየት እንዳትችል አድርጋ ኮትኩታ ያቀረጸች። እነ አሉላ ሰለሞን የሚጽፉትን ጽሁፍ እዩ። እነ ጌታቸው ረዳ የሚጽፉትን ጽሁፍ እዩ። አሁንም ኢህአዴግ ስልጣን ላይ ነው ያለው። በእኛ ideology ነው ሀገር የምትመራው። ቄሮ የሚያደርገውን እዩ እያሉ እኮ ነው የሚፎክሩብን፣ አንገት የሚያስደፉን። ቄሮ የሚያደርገውን እዩ። እኛ ነን ሀገር የምንመራው፣ እኛ ነን direction የምንሰጠው፣ እኛ ነን የፈለግነውን እያደረግናቸው ያለነው እያሉ እየፎከሩ ነው ወያኔዎች። የራሱን ልጅ እንኳን አይልክም። ምክንያቱም እነሱ የሀብታም ልጆች ናቸው። አንተ ምስኪን ሂድና ባደገ አገር፣ በዲሞክራሲ አገር diplomatic ደብድበህ ቁጭ የምትል መስሏል። Track record ላይ ጻፍልህና homeless ትሆናለህ። ዛሬ ከኋላ የሚገፋ ሰው አንድ እንጀራ ቁራሽ አይሰጥህም። አበደ ድሃ ሆነ እኮ ነው የሚልህ። ዛሬ ለምን እነ ሕዝቅኤል ገቢሳ ወጥቶ አይደባደቡ? ለምን እነ ሄኖክ ወጥቶ አይደባደቡ? ለምን እነ ታና ወጥቶ አይደባደቡም? እናንተን ሕፃናቶችን እየላኩ በእናንተ ደም ይቀልዳሉ። እነሱ ስልጣን ለመያዝ ነው የሚፈልጉት፣ ስልጣን ለመያዝ። ምክንያቱም አንተ ሙት ምን አገባው? እሱ የሚመኘው ስልጣን ስለሆነ አንተ እስከምትሞት እሱ ቤቱን ዘግቶ ነው የሚቀመጠው። እድሉ ከቀናው ቤተ መንግስት መግባት ነው። አንተ የሞትከውን አያስታውስም፣ ሐውልትም አይሰራልህም። በወያኔን የታገልነው 5000 ወጣት አለቀ ተብሎ ማን ነው በአበባና በእልልታ የተቀበሉት? የሞተው ቤተሰብ የሞተውን ህዝብ ያስታወሰ ነበረ? ማን ያስታወሳቸው? ገብተው እኮ ነው ጫታቸውን እየቃሙ፣ እርጎ እየጠጡ፣ ገንፎ እየበሉ፣ ፍየል እያረዱ እየበሉ፣ በቆሎ እየበሉ ፎቶ ሲፖስቱ የነበረው እንጂ የሟችን ቤተሰብ ሄዶ ሲያጽናኑና ሲያሳዝኗቸው ሲረዷቸው አይታችሁ ታውቃላችሁ? ምክንያቱም ያንተ ደም ደመ ከልብ ነው። እነሱ አይሞቱም። ለምን? እነሱ ቤተ መንግስት መግባት ነው ራያቸው። ማሞቶ አንተ ምስኪኑ ሞተ፣ አንተ ህይወት ተበላሽቶ፣ ኦሮሞነት ለሱ ከሆነ እሱ ለምን ፊት ለፊት አይቆምም? ለምን ፊት ለፊት አይሄድም? ለምን ፊት ለፊት አይጋፈጥም? ለምን ራሱ አይታገልም? እስኪ ደጀኔ ጉተማን እዩት። ደጀኔ ጉተማ OMN ነው አይደለም? ለምን ፓስፖርቱን ይዞ ላጥ ብሎ ካናዳ ገባ? ሞት ከሆነ ለምን እዛ አልቆመም? ለምን እዛ አልተጋፈጠም? አየህ፣ አንተን ሚዲያ ላይ ቆሞ ቀስቅሶ አንተ ስትሞት እሱ ደግሞ በአበባ ጉንጉን ቦሌ ኤርፖርት ለውጥ ከተገኘ ሊመጣ ይፈልጋል። ራሱ መሞት አይፈልግማ። ራሱ ቤተሰቡን ይፈልጋል። ራሱ ወዳጅ መኖር ይፈልጋል። አንተን ግን ከኋላ እሳት እያርከፈከፈ በልጅነት እድሜ በወጣትነት እድሜህ ላይ ይጫወትባል። እዩዋቸው፣ እኔ ያሳዝኑኛል። የወያኔ ትውልዶች ናቸው በሙሉ፣ ሕፃናቶች ናቸው በሙሉ። መዝነው ፖለቲካውን ገምተው አይቶ አውርደው ተፈትነው አውቆ አይደለም። በቃ በዚህ ጭንቅላት ነው የተወለዱት።
በዚህ ጭንቅላት ነው ያደጉት። ለዚህ ነው እነ ጌታቸው ረዳና እነ አሉላ ሰለሞን እኛንን አገር የምንመራው፣ እኛ ቄሮ ያልነውን ቄሮ እያለ ምንም አብይ አህመድ አንድ እርምጃ አይራመድም። አንገቱን ይዞት አውጥቶ ይጥለዋል። ቄሮ የሚሉና የሚኮሩብን ያቁታል። ምን ብለው ኮትኩቶ እንዳሳደጉት ያቁታል። እዩዋቸው። እዛ ጋር የሚሰለፉ ልጆች በወያኔ mentality ተኮትኩቶ ያደጉ ናቸው። ሚኒሊክ የሚባል ቡልጉ አስተሳሰብ በጭንቅላታቸው ውስጥ አለ። እኔ ደግሞ ምኒልክን አንስቶ የሚያወራ ኦሮሞ ዱኩማን ኦሮሞ ነው። ጭንቅላት የሌለው ኦሮሞ፣ ነገን ማየት የማይችል ኦሮሞ፣ ራዕይ የሌለው ኦሮሞ፣ በኋላ ቀር አስተሳሰብ ዛሬ ፖለቲካ መነገድ የሚፈልግ። መረራ ጉዲና ትናንትና ስለነ ምኒልክ አላቅም፣ በዚህ ጉዳይ አትጠይቁኝ፣ መለስ ዜናዊን ጠይቁ ሲል የነበረ ሰውዬ ትናንትና ግን ገበያውን ለማሞቅ የሰላም በጋራ የመኖር አገር እንዴት ማረጋጋት ይገባል ተብሎ ወረቀት አቅርብ ሲባል ነፍጠኛ ሚኒሊክ አገር ደብድቦ አጄሴ ቄሮ ገብቶ እያለ የሚቀባጥረው የራሱ ጽሁፎችና የራሱ ንግግሮች ግን እኛ ጋር ነበሩ። ችግሩ memory ያችን ይረሳል ብሎ ያስባሉ ፖለቲከኞች። ትናንት የተናገርነውን አያስታውሱም፣ ዛሬ የነገርናቸውን ነው ተቀብለው የሚያጨበጭቡት ስለሚሉ ደንታ የላቸውም ለህዝብ። በህዝብ ጆሮ ላይ ይቀልዳሉ። የህዝብን ጆሮ ይደፍራሉ። በውሸት በውሸት ይደፍራሉ እንጂ ስለነ ባሮ ቱምሳ በጻፈው ጽሁፉ ላይ ጉልጭ አድርጎ አስቀምጧል መረራ ጉዲና። ትናንት ኬት መጣ ያ ንግግር? ምክንያቱም እነ ጀዋርንና እነ በቀለ ገርባን ያለፈ ሳምንት campaign ስለተደረገበት ራሱን እንደ ጳላጢዮስ ነፃ ለማድረግ ስለፈለገ ያችን ጽሁፍ ይዞ ገባ። ቄሮ ተገፋ። እርስዎ ኖት ቄሮ? አብይ አህመድ ነው ቄሮ። እኔ ስለ አማራ ፖለቲከኞች፣ አማራ ነን የሚሉ ፖለቲከኞች ሳይጠሩ አቤት የሚሉ ናቸው። ሚኒሊክና ነፍጠኛ ከአማራ ጋር የሚያገናኝ attachment የለውም። ጸረ አማራዎች ናቸው ያንን ሚኒሊክን እኛ ነን ብሎ የሚጮሁት፣ የአማራ ጠላቶች የሆኑ፣ አማራ በየቦታው ከሌላ ማህበረሰብ ጋር እንዲጠላ የሚፈልጉት ሰዎች ናቸው። አማራ ነፍጠኛ ሲባል፣ ሚኒሊክ ሲባል የሚሉት እነሱ የአማራ ጠላቶች ናቸው። ለኔ ሚኒሊክ ከአማራ ጋርም ከየትም ብሔር ጋር አልነበረም። ምኒልክ ሰው ነበሩ። ምኒልክ ጋር ሰዎች ነበሩ በወቅቱ። ከዛ ውጪ አንተ አሁን የምትጠራው የዘር ቋት አልነበረንም በምኒልክ ዘመን። ቢሆን ኖሮ ምኒልክ አንድ ኦሮሞ በእጃቸው፣ አንድ ኦሮሞ ከጎናቸው፣ አንድ ኦሮሞ ባልሾሙ ነበር። ምኒልክ አማራ ብቻ ሆኖ አማራ ብቻ አገር መርቶ ቢሆን ኖሮ አንድም ኦሮሞ፣ ምክንያቱም ዘረኛ ዘሩን ነው የሚመርጠው። ምን ሊያደርግ ነው ከኦሮሞ ሹመት የሚሰጠው? ምን ሊያደርግ ነው ከኦሮሞ ጋር የሚኖረው? ዘረኛ ሰው አማራ ነው። ያ ሁሉ አያሌ የኦሮሞ ሰዎች ከነሱ ጋር ከምኒልክ ጋር የሚሰሩ የነበረ 99% እኮ የቱለማ ኦሮሞ ነበረ ወታደር ከሱ ጋር። ነፍጠኛ የቱለማ ኦሮሞ ነው ብላ እኮ ሴና ጀምጀሚ የምትባል ቪኦኤ ላይ እኮ የምታውቀውን ያክል ተናግራለች። ታዲያ መረራ ጉዲና ምንድን ነው የሚሉት ከሆነ ማንን ነው የሚከሱት? መጀመሪያ ታረቁ በሐሳብ። ሴና የምትለው የቱለማ ኦሮሞ ነበረ ነፍጠኛ ብላለች። መረራ ጉዲና ነፍጠኛ ማንም ብሎ አልጠራም። በወቅቱ በመድረኩ ላይ ነፍጠኛ ብሏል። ነፍጠኛ አንዱ ነኝ፣ እኮራበታለሁ፣ አገር ገንብቻለሁ። አዎ አገር ለመገንባት ገድያለሁ። ነውር አይደለም። በዓለም ላይ የተደረገ ታሪክ ነው። ምንም ይህንን ሬት ሬት እያለ ዋጥ። ነገር ግን ነፍጠኛ አማራ ነው ያለው ማን ነው ነው ደግሞ እነ ማሙሼት እየየ ብሎ የሚያለቅሱት እዛ ነፍጠኛ አማራ ነህ ያለው ማን ነው? ከነፍጠኛ ከአማራ ጋር ምንስ attachment አለው? ምንስ አገናኘው? ምንስ አገናኘው? አማራ ከሌላ ብሔር ሳይበላ ሳይጠጣ በዛ ታሪክ ውስጥ ምንም ተጠቃሚ ሳይሆን ለአልቃሾች እኔ ነኝ አዎ ብሎ የጀግኖችን ውለታ ለራሱ መውሰድ ስለሚፈልጉ ብቻ ናቸው። ነፍጠኛ ሲባል አገር የገነባ ነው። ነፍጠኛ ሲባል አገር ያቀና ነው። አዎ እኔ ነኝ አማራው ሊል ይፈልጋሉ ዘደኞቹ፣ ብልጠኞቹ። ምክንያቱም የሀገር ግንባታ ውስጥ እኔ ነበርኩ ዋናው ለማለት ስለሚፈልጉ ብልጦች ናቸው እኮ የአማራ ዘረኞቹ ብልጦች ናቸው።
እነዚህ አገር የመሰረተውን የራሱን ጀግና ክደው ሲሰድቡ አገር ምስረታ ውስጥ ይህም ብዛም ቦታ የሌላቸው ቡድኖች ደግሞ አይ እኛ ነን አገር የመሰረት ነው፣ ነፍጠኛ ማለት እኛ ነን ብሎ ይጮዋሉ። ሳይጠሩ ኡኡ የሚሉ ሰዎች ማለት ነው። እነሱን የማይመለከት ነገር ምኒልክን ጉዳይ ከተነሳ ቱለማ የሸዋ ኦሮሞና ቱለማ ብቻ እኔ ነኝ ይበል። ወንጀሉም አገር ማቅናቱም ይሄ reality ነው። ጎንደር ያለው አማራ፣ ጎጃም ያለው አማራ ከቴዎድሮስ ጋር ነው attachment ኡ። ዮሐንስ ስንት ሰው የጨፈጨፈ ወያኔዎች በክብር ነው የራሳቸውን አሞግሰው ይዞ የሚነውቱ። ነፍጠኛ ካለ የሸዋ ኦሮሞ ነኝ ጀግና ነበር። አገር አቅንተናል፣ አገር አደራጅተናል። ምን ትሆኑ ምን ትሆኑ? ሴና ብላለች አይደለ? አዎ የቱለማ ኦሮሞ ነበረ ነፍጠኛ። ቁጥሩን አንብቡ። ያንን ታሪክ ያለው ማህበረሰብ እንደ ቱለማ ኦሮሞ ኢትዮጵያ ውስጥ የለም። ይሄን ለማንቋሸሽ በፊትም ሴራ ያሴራችሁት ይገባናል። ይሄን መጋፈጥ እንችላለን። አሁን ብላችሁን አይደለም? ነፍጠኛ የቱለማ ኦሮሞ ነበር። አዎነን አገር አድነን፣ አገር አቃንተን፣ አገር ሰርተን ዛሬ የምትደባደቡት እዛው በእኛ አገር ላይ ነው። በእኛው አገር ላይ ዛሬ ስማችሁ አንቶኖኒ ምናምን ምናምን ብሎ የውጭ ዜጋ ጀምስ ምናምን ትባሉ ነበር። አድነናቸዋል። አገር ነው ያተረፍነው። ጎበና አገር እንጂ የመሰረተው አገር አልገደለም። አትኖሩም ነበረ። ኢትዮጵያ የሚባል ቅዠት ውስጥ አትቃዡም ነበረ። ዛሬ ሀገር የመሰረተ ታሪክ ያለው ህዝብ ነን። እኛንን ነፍጠኛ ማሙሽት ምን አገባው? የቱለማ ኦሮሞ ነው እሱ፣ የሸዋ ኦሮሞ አማራ ነው እሱ። ምን አገናኘው? እኛንን ብሎ የሚያለቅሱ ሰዎችን ነው ደግሞ የሚያናድደኝ። የሌሉበት ቦታ ሳይጠሩ ኡኡ የሚሉ በዚህ በሚኒሊክ ታሪክ የሚወቀስም የሚገደልም የሚጨፈጨፍም ካለ የቱለማ ኦሮሞና የሸዋ አማራ ነው። በቃ ከዚህ ውጪ ሌላው ዝም ብለህ ነው የምትጮኸው። እኛ ደግሞ እናንተ ምኒልክ ታሪክ ስለሌላችሁ በዛ ውስጥ በታሪኩ ትናደዳላችሁ። የሚኒልክን ታሪክ የሚያንቋሽሹት አገር ምስረታ ላይ ምንም ታሪክ የሌላቸው የባንዳ ልጆች ናቸው። እኛ ደግሞ ኩራት ይሰማናል። አገር መስርተናላ። የአገር ምስረታ ታሪክ አለና እሱን አውጥተን መዝገባችንን መናገር፣ መኩራት፣ መንቀባረር እንችላለን። እናንተ ባንዳ ናችሁ ከወያኔ ጋር ያላችሁ አብዛኞቻችሁ። አሁን ወለጋ ምኒልክን ቢሰድብ አዎ ምንም ታሪክ የለውም ከምኒልክ ጋር አገር ምስረታ። ባሌ አርሲ እነ ዋቆ ጉቱ ሶማሌ አቦ ነው ከሶማሌ ጋር ሲወጉን ነበር። እኛ ስንዋጋቸው ነው የነበረው። ይህን ታሪክ ስላለን እናንተ የእኛን ታሪክ ማንቋሸሽ ነው የምትፈልጉት። ዝም አንልም ካሁን በኋላ። ዋቆ ጉቱ ሶማሌ ጋር ወግኖ ኢትዮጵያን የወጋ ሰው ኢትዮጵያ ትፍረስ ቢል የእሱ ልጆች ምን አገባኝ እኔ። እኔ ደግሞ ኢትዮጵያን ሲያድኑ የነበሩ አያቶቼ ኩራት ነው የነገሩኝ። ይሄንን ለይቼ ነው የምነግራችሁ። የባንዳ ልጅ ኢትዮጵያን ይሸማቀቅበታል። የጀግና የነፍጠኛው ቤተሰብ ልጆች ግን ኢትዮጵያን እንኮራበታለን። ሀገሪቷ የኛ ናት። እናንተ ስትወጉን ነበር፣ እኛ ስንዋጋችሁ ነበር ኢትዮጵያን ለማዳን። የቲፒኤልኤፍም የዋቆ ጉቱ ልጆችም፣ እኛ ግን በኢትዮጵያዊነታችን እንኮራለን። አያቶቻችን ነው ሞቶ ያዳኗት ሀገሪቷን በአድዋ ላይ በሶማሌ ላይ። እናንተ ግን ባንዳ ነበራችሁ በወቅቱ። ለዚህ ነው ኢትዮጵያን የምትጠሉት። ለዚህ ነው ኢትዮጵያን ለማፍረስ የምትሮጡት። ታሪክ የላችሁም። እዛ አይናገርም። የሚኒልክን ታሪክ ማፍረስ የምትፈልጉት የእናንተ የአያቶቻችሁ የቅድመ አያቶቻችሁ የቅንጣት ያክል እዛ ውስጥ ስለለማይጠራ ትናደዳላችሁ። እኛ ደግሞ የአያቶቻችንን ታሪክ አናጠፋም። የአቡነ ጴጥሮስን ታሪክ አናጠፋም። የነ ማሞ ገመዳን አናጠፋም። የነ ኃይለ ማርያም ማሞን ታሪክ አናበላሽም። የሺዎቹን ታሪክ በኢትዮጵያ ውስጥ ከጠፋች የነዛ ጀግኖች ታሪክ ደምሰስን ማለት ነው። የእናንተ አያቶች ታሪክ ግን በኢትዮጵያ ውስጥ ስለሌለ ኢትዮጵያ ትፍረስ ትላላችሁ። እኛ የአያቶቻችን ታሪክ አናፈርስም፣ እንገነባለን እንጂ እንገነባለን። ጥፋት ብናጠፋም እንክሳለን። አገር በመገንባት ደግሞ እንኮራለን። No way፣ ኢትዮጵያ አትፈርስም። ትቃዣታለህ እንጂ ኢትዮጵያ አትፈርስም። ኢትዮጵያ ትፈርሳለች ብለዋል። አትፈርስም አሉ መረራ ጉዲና። የሚያፈርስ ሰው ፍቃድ ያስፈቅዳል ወይ አሉ። አዎ ፍቃድ አያስፈቅድም።
አገር የሚጠብቅም ፈቃድ አይጠይቅም። አገርን ማፍረስ የመጣውን ግንባሩን ነው የሚለው። ያ ነው ጨዋታው። አገርን ለሚያፍረስ ፍቃድ አይጠይቅም፣ ትክክል ነው። አገር የሚጠብቅም ፍቃድ አይጠይቅም። ለመግደል ይገላል። አገር ነው የሚጠብቀው። የሚያፈርሰውም ፍቃድ እንደማይጠይቀው ሁሉ የሚጠብቀውም ሀገር የሚጠብቀውም አይጠብቅም፣ ይለጥጣል። አገር ነው የሚጠብቀው። ሀገር የሚያፈርስ ፍቃድ ካልጠየቀ ሀገር የሚጠብቅም ለመግደል ፍቃድ አይጠይቅም። ሀገር ነው የሚጠብቀው። ሁለቱም ፍቃድ አይጠይቁም። ሀገር ለማፍረስ ስትመጣ ሀገር የሚያፈርሰውም በጉልበት ነው የሚመጣው። ሀገር የሚያስጠብቀውም በጉልበት ነው የሚያስጠብቀው። መቼ ያስፈቅዳል? አያስፈቅድም እኮ። ይህንን አያውቁም። መራራ ጉዲና በደንብ ያውቃሉ እንጂ ሀገር የሚያፈርሰውም በጉልበት ነው የሚመጣው። ሀገር የሚጠብቀውም በጉልበት ነው የሚያስጠብቀው። እንኳን ዛሬ ትናንት እኮ ሀገር በጉልበት ተገንብታለች። ዛሬ ደግሞ ሀገር የሚያስጠብቅ ሀገር እንዳትፈርስ የሚለውም ሀገር አፍራሹ ጋር እኮ ፍቃድ አይጠያየቅም፣ ይገዳደላል። የሚያሸንፈው ካሸነፈ ያሸንፋል። አለቀ። ጨዋታው እንደ game over የሚባለው አሸናፊው ነው። ይሄ ነው መሆን ያለበት። ስለዚህ እኔ በጣም ለመራራ ጉዲና አፈርኩባቸው። የራሳቸውን ቃል ይክዳሉ። ሲነግሩን የነበሩ እዚህ ሚኒሶታ መጥተው እኮ በ2015 እኔና ነጋሶ ዴሶ እሳቸው 10 ኦሮሞ 10 ኦሮሞ ነን እኛ ነው የቱለማ የሸዋ ኦሮሞ ነን ነው። ሌላው እኮ ዞር ብሎ አላያቸው። ዞር ብሎ እኛ 20 30 የምንሆን እሳቸውን ለመደገፍ ሄድን እዚህ። ከዛ እኔ አንስቼላቸው ቁጭ ብዬ አጠገባቸው ስለ ምኒልክ ታሪክ፣ ስለ ጥላቻ ታሪክ አብረን ቁጭ ብለን ሐሳብ የላቸውም፣ ነገን ማየት አይችሉም። ይሄን ካላወሩ ትውልዱን ወያኔ በዚህ ኮትክታ ስላሳደገች ታውቃለች፣ እሱን ነው ማጣያ መሳሪያ የምትጠቀመው ብሎ ለገዛ ለእኔ ቁጭ ብሎ አውርቶኛል። ትናንት ስሰማቸው እንዴ ያንን የነ ጀዋርን ወደ እስር ቤት ያሳሰረው ታሪክ ልክ ነው ማለት ነው አልኩኝ። ምክንያቱም ለምሳ ሲያስቡ ለቁርስ አረግናቸው ብሎ አሁን ትውልዱን ለማታለል፣ ትውልዱ ደግሞ ስለ ምኒልክ ያነሳ ሰው ሁሉ የኦሮሞ ጀግና ብሎ ስለሚያስብ እሷን ጽሑፍ ይዞ ቀረቡ ራሳቸውን ንጹህ ለማድረግ። እቺን ደግሞ እኛ እናውቃታለና እቺን ደባ እኛ ጠንቅቀን ነው የምናውቀው እንጂ ከመራራ ጉዲና በፖለቲካ ብስለታቸው ከሆነ፣ ካረጁበት የደባ ፖለቲካ ካልሆነ፣ ወደ ቅንነት ከመጡ ትናንት እዛ መድረክ ላይ አብይ አህመድ ቄሮ ተገፋ አይሉም። ምክንያቱም አብይ አህመድ የቄሮ part ነው። ቄሮ በ group መጥቶ ስልጣን አይዝም፣ ስልጣን አይዝም። አብይ አህመድ ሚኒሊክን ገንዘብ ገቢ ያገኘበት እንጂ ንጉሥ አላረገው። ትመጣለህ፣ ትጎበኘዋለህ፣ ብትፈልግ አምልከው፣ ብትፈልግ ጠላው፣ ብር ግን ከፍለህ ትጎበኛለህ። መጥተህ ብር ትከፍላለህ። የገቢ ምንጭ እኮ ነው ያረገበት። በሞተ በ150 ዓመት በፊት የነበረውን ሰው ፎቶአቸውን ቁጭ አድርጎ ለዛ ነጭና ሲመጣ ብር ነው። ብልጽግና ዓላማው target ኡ ገንዘብ ነው። ነገን ነው የሚያስበው። ነገን፣ ዛሬን አይደለም የሚያስበው፣ ትናንትን አይደለም የሚያስበው፣ ነገን ነው ለትውልድ ታሪክ መተው የሚፈልገው። የሚሸጥ ነገር ካለ ታሪክ ገንዘብ ካመጣ እንጠቀምበታለን። ታሪክ ገንዘብ ካልሆነ ግን አናስታውሰውም፣ እንረሳዋለን። ታሪክ ወደ ገንዘብ መቀየር እንጂ ታሪክ ለፖለቲካ ሽኩቻና የመታገያ መሳሪያ የሚያረግ ሰው ዱኩማን ሰው ነው። ጭንቅላቱ ነገን ማየት የማይችል የሕፃን mentality የያዘ። እኔ እነዚህ አሁን ኤምባሲ በር ላይ ሄዶ የሚጮሁ ልጆች አዝናለሁ። ምክንያቱም የወያኔ ትውልድ ናቸው። ወያኔዎች ናቸው። ከጀርባ የተወሰኑትን ገንዘብ ይሰጣሉ። እነሱ ቀስቃሽ ናቸው። ኑ እንጩህ ይላሉ። ልጆቹ ያንን የሚኒልክ ጭንቅላት በውስጣቸው ነው ያለው። ሌላው ደግሞ ላስታውሳችሁ አንድ ማስታወሻ። እኔ ያው ከመናገር ወደ ኋላ አንልም። እንግዲህ ዶክተር አወል አሎ በጣም በፊት የማደንቀው ሰው ነበረ። ቆይ ላስታውሳችሁ። ዶክተር ዛሬ ኢንተርኔት ልክ አይደለም። የኦሮሞ ወጣቶች አወያየን አሉ። ምን ሆኖ ነው ኢንተርኔቴ? በስማ ቆይ ላሳያችሁ። ዶክተር አወል አሎ የውላችሁ ይኸውና ወጣቶች ይኸው ወጣት አወያየው አሉ ዶክተር አወል አሎ።
እዚህ ጋር እያችሁ ወደ 12 ነው 14 ወጣቶች ናቸው። 14ቱም የእስልምና እምነት ተከታዮች ናቸው። ከዛ አንጠረጥርም፣ ለምን አንልም። ኦሮሞ ምስልምና ብቻ ነው የሚከተለው ለምን ለምን የሚለውን ጥያቄ አነሳለሁ እኔ። ምክንያቱም ኦሮሞ 14 የኦሮሞ ወጣቶችን እምነት ከሆነ የእምነት ነው ማስተምሮ ከሆነ አይመለከተኝም። የኦሮሞ ወጣቶች ከሆነ በሃይማኖት እኩልነት የማይጠብቅ መስመር እየሄዳችሁ ነው ብዬ ወቅሳችኋለሁ። ምክንያቱም የሃይማኖት እኩልነት ተገፍተናል ትላላችሁ በጥያቄያችሁ አይደለም? እኛም የሃይማኖት እኩልነት ለምን አልኖረም እንላለን። 14 የኦሮሞ ወጣቶች ተወያዩ ተብሎ ስናይ 14ቱም እስልምና እምነት ተከታዮች ናቸው። ታዲያ ለምን ብንጠረጥር አሁን ይከፋል? ለምን እንደው አንድ ክርስቲያን ኦሮሞ እንደው ከዋቄፈታ፣ እንደው ከፕሮቴስታንት፣ ከካቶሊክ፣ ከኦርቶዶክስ እንኳን ተውት፣ ምንም አይደለም። ለምን እንደው ብዬ ጠረጥራለሁ። ምክንያቱም ጭንቅላታችሁ የሚያስበው ሌላ አቅጣጫ ስለሆነ So እኔ አሁንም ፖለቲካው ኢትዮጵያኖች ውጭ ያለውን የመጨረሻ ሀሳብ ልንገራችሁ። የሚጮው ውሻ ሰው ወጥቶ ካላየ አውሬ ይኑር አይኑር የሚያውቅ የለም። አሁን እዚህ ውጭ ያለው ጩኸት አሜሪካ ያሉ ዲፕሎማቶች አብዛኛው እነዚህ congressman የህዝብ ተወካዮቹ በዚህ ሀገር የምርጫ ካርድ ለማግኘት ነው። አሁን እዚህ የሚኒሶታው ወረቀት ጻፉ የሚባሉ የሪፐብሊካንና ዲሞክራቶች ተወካዮች የህዝብ እንደራሴዎች ጻፉ የተባሉት እነሱ ለኢትዮጵያ አዝኖ አይደለም። እዚህ የምርጫ ካርዳቸውን እንዳያጡ ነው። እዛ አንተ ብትገዳደል ብትበጣበት ደንታ የላቸውም እነሱ። እዚህ ግን ካርድህን ይፈልጋሉ ካንተ፣ ከእውነት ጋር ሳይሆን ከምትሰጣቸው የድምፅ vote ጋር ነው calculate የሚያደርጉት፣ ድምፃቸውን ነው። ግን ኢትዮጵያኖች ይሄንን ከወያኔ ከጀርባ ሆና የኦሮሞ የኮተኮተችውን ወጣት እየመራች ያለችውን እኛ ኢትዮጵያኖች ለእነዚህ ሰዎች respond ማድረግ አያስፈልግም። ሰዎቹ አድላዊ ድጋፍ እያደረጉ እንደሆኑ፣ አገራችንን ከሚያፈርሱ ቡድኖች ጋር እየተባበሩ እንደሆነ እዚህ ኢትዮጵያኖች ለእነዚህ ሰዎች ድምፅ የላችሁም። እኔ citizen አይደለሁም፣ ግን citizen ለሆናችሁ ነው ሀሳብ የምሰጠው። Citizen ለሆናችሁ ነው ሀሳብ የምሰጠው። እነሱ ከ citizen ኣቸው የምርጫ ካርድ ያለማጣት ነው ወረቀት የጻፉት። ያውቃሉ፣ እውነታውን ያውቃሉ፣ ጥያቄው ምን እንደሆነ ያውቃሉ፣ የአሻጥር ጥያቄ እንደሆነ ያውቃሉ። ነገር ግን እነዚህ እንደራሴዎች የምርጫ ካርዳቸውን ለማግኘት መጪው የምርጫ ዘመን ስለሆነ ወጥተው ዲሞክራሲ፣ freedom ምናምን ይሉሃል። በምላሳቸው ነው የሚሉህ፣ ከአንጀታቸው አይደለም፣ ካርዳቸውን እንዲያጡ። ነገር ግን ኢትዮጵያኖች በዚህ ላይ respond ካሌለን ለማያቅ እውነት በደል ነው የሚያስጨዋቸው ይባላል። ከጀርባ ወያኔ ናት ጩኸቱን የምታቀጣጥለው። ከፊት ለፊት የሚሄዱት የኦሮሞ ጥያቄ ያነሱት በሆድ የተገዙና በወያኔ mentality ያደጉ ትውልዶች ናቸው። እነሱን አልፈርድባቸውም። ምክንያቱም ያ ነው እድገታቸው፣ ያ ነው ጭንቅላታቸው። ነገር ግን ወያኔ ከጀርባ ሆና እና አሉላ ሰለሞን ለራሳቸው down down ማለት ስላፈሩ የኦሮሞ ወጣት ውስጥ ተቀላቅለው የራሳቸውን የፖለቲካ ድራማ እየሰሩ ነው። እኛ ኢትዮጵያኖች ግን ለእንደራሴዎች ጽሑፍ ማድረስ የለብንም። አገራችንን ከማፍረስ እጃችሁን አንሱ መባል የለባችሁም። Citizen የሆናችሁ ሰዎች አገራችንን ከማፍረስ እጃችሁን አንሱ ብላችሁ ምላሽ መስጠት የለባችሁም። የተማራችሁ ምሁራኖች አለን ነው የምትሉት አይደለ? ኢትዮጵያኖች እጃችሁን ከኢትዮጵያ ማፍረስ ተባበሪ ጋር መተባበራችሁን እጃችሁን አንሱ ብላችሁ ጽሁፍ ለነዚህ ተወካዮች መላክ የለባችሁም? አንድ እዚህ ውስጥ ያለ ምሁር ካለ ጻፉና አንድ ረቂቅ ጻፉና ለሁሉም በትኑ። እኛ በአካባቢያቸው ላለው ለህዝብ ተወካዮች ለተመራጭ አገራችንን ለማፍረስ ከሚያስቡ ቡድኖች ጋር መተባበራችሁን እንድታቆሙ ብላችሁ ለነሱ message ማስገባት የለባችሁ? አገር እንዲፈርስ የሚተማመሩ የአሜሪካ የእንደራሴ ተወካዮች ይሄን ጉዳይ እንዲያውቁ ማድረግ የለባችሁም? ይሄ ሰው ካለ ኢትዮጵያዊ ይሄን ማድረግ አለባችሁ የሚል መልእክት አለኝ። ሰው ካላችሁ ኢትዮጵያኖች፣ ሰው ካሌለ ምንም ማድረግ አይቻልም። አገር አትፈርስም በማለት ብቻ ሳይሆን እንዳትፈርስ በመታገል ነው። በመታገል መታኮስም ካለብን በመታኮስ፣ መጻፍም ካለብን በመጻፍ ነው እንጂ አገር አትፈርስም በማለት ብቻ